የአዲስ አበባ የኢህአዴግ የወጣቶች አደረጃጀቶች ኢህአዴግ ከግንባር ወደ አንድ ድርጅት ለሚያደርገው ሽግግር ምሳሌ ሆነው ሊንቀሳቀሱ እንደሚገባ የኢህአዴግ ሊቀመንበር ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። አቶ ኃይለማርያም ደሳለኝ የአዲስ አበባ የኢህአዴግ ወጣቶች ሊግ አራተኛ መደበኛ ጉባኤ ላይ ባደረጉት ንግግር የድርጅቱ ስራ አስፈጻሚ ኮሚቴ ገምግሞ የለያቸውን ችግሮች የሊጉ አባላት በዝርዝር በመፈተሽ ለእልባታቸው እንዲሰሩም አሳስበዋል።
አስተሳሰብ፣ የአመለካከት አንድነት፣ ከዛም አልፎ ይሄን አስተሳሰብ
ዲሞክራሲያዊና ተራማጅ አስተሳሰብ ህብረ ብሔራዊ አንድነት ለመገንባት ካለው ፋይዳ አንጻር ወጣቶች ፋና ወጊ ሊሆኑም ይገባል ብለዋል።
የእናንተ ሊግ ህብረ ብሔራዊ ነው። ኢህአዴግ ወደፊት አንድ ወጥ ድርጅት ሆኖ እንዲመሰረት ለማድረግ የአዲስ አበባ ወጣቶች ሊግ ምሳሌ ሆኖ አንድ ወጥ ድርጅት ወደ መሆን እንሸጋገራለን በሚል ራዕይ የተመሰረተም ድርጅት ነው ወይም ሊግ ነው። ስለዚህ ህብረ ብሔራዊ ሆናችሁ መደራጀታችሁ ለተለያዩ ጥገኛ አስተሳሰቦች ያለው ቦታ ምን እንደሚመስል ለወደፊት ኢህአዴግም ምሳሌ ሆናችሁ በዚህ ጉባኤያችሁ ገምግማችሁ ትምህርት የምንወስድበት ሂደት ይሆናል ብዬ አምናለሁ። ከዚህ አኳያ ህብረ ብሔራዊነታችን ከአብዮታዊ ዲሞክራትነታችን ጋር አስተሳስረን ዲሞክራሲያዊ አንድነታችንን የማበልጸግ እንደዚሁም ደግሞ የዚህ ጸር የሆኑ ጥገኛ አመለካከቶች፣ ጠባብነት፣ ትምክህት፣ አክራሪነት ምን ደረጃ ላይ እንዳሉ ማየት እጅግ ጠቃሚ ይሆናል። ስለዚህም በጥልቀት የመታደስ ሂደታችን ውስጥ ከለየናቸው ጉዳዮች ውስጥ ይሄም መሰረታዊ በመሆኑ በዚሁ ደረጃ ማየት ተገቢ ይሆናል።
ጠንካራ ሀገር ለመገንባት ወጣቶች እንዲተጉም አሳስበዋል።
ፌዴራላዊ ዲሞክራሲያዊ ስርዓታችን የህዝቦችን አንድነት ለማጎልበት ከብሔራዊ ማንነት ባሻገር ኢትዮጵያዊ ማንነትም ያለን በመሆኑ የኢትዮጵያዊ አንድነት ጠንካራ ማንነትን በተመለከተ በውስጣችን ምን አይነት አመለካከቶች እንዳሉ ማየት እጅግ አስፈላጊ ይሆናል ማለት ነው። ጠንካራ አገር፣ ጠንካራ አንድነት ለልማታችንና ለዲሞክራሲ ስርዓት ግንባታችን ወሳኝ በመሆኑ በዚህም ዙሪያ ትልቅ አስተዋጽኦ ታደርጋላችሁ የሚል እምነት አለኝ።